ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው ናሁ ስፖርት ዝግጅታችን በቀጥታ ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። እንደተለመደው እዚህ ስቱዲያችን ታላላቅ የእግር ኳስ ሰዎች እንግዳዎቻችን ናቸው። በዛሬው ውይይታችን የኢትዮጵያ እግር ኳስ በተለይ ሴቶቹ አብዛኛዎቹ ክለቦች ቡድን እያፈረሱ ነው የሚገኙት። የሴቶች መብት እየተከበረም አይደለም። እንደው ይህንን መሰረት አድርገን የምንወያያቸው በርከት ያሉ ርዕሰ ጉዳዮች ይኖሩናል። እንግዶቻችን ግን እነማን ናቸው? ለምንድን ነው የሴቶች ስፖርት ላይ ጠንካራ ነገር መያዝ ያቃተን? የፊፋ የካፍ ሕግስ ምንድን ነው የሚለው? ሴቶቹ ላይ የተለየ ነው ከወንዶቹ ወይስ ምንድን ነው ያለው ነገር የሚለውን ነገር እናነሳለን። ሁለቱም በብሔራዊ ቡድን አሰልጣኝነት ቆይተዋል። በሴቶቹ ላይ ያሉትን ነገሮች እያነሳን ነው ቆይታ የምናደርገው። እስቲ እንግዶቻችን እነማን ናቸው የሚለውን ነገር እናንሳና በቀጥታ ወደ ውይይታችን እንግባ አይደል? ከማን ይጀመር? በነገራችን ላይ ከአፍሪካ በጣም ምርጥ ከሚባሉ ሴት አሰልጣኞች መካከል አንዷ ናት። እዚህ ከኛ ጋር ቆይታ የምታደርገው በኢትዮጵያ ፕሪሚየር ሊግ ወንዶቹን ክለቦች ይዛ ከብሔራዊ ሊግ ወደ ፕሪሚየር ሊግ በያኔው አነጋገር ማለት ነው ይዛ የመጣች ብቸኛ ሴት ናት በአፍሪካ ምድርም ጭምር ማለት ነውና እዚህ ስቱዲያችን ድረስ ስለመጣሽ መሲ ከልብ ከልብ አድርገን ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ። ኢንስትራክተር መሰረት ማን ይባላለው። በአሁኑ ሰዓት ውስጥ የአዲስ አበባ ከነማ የሴቶች እግር ኳስ ቡድን አሰልጣኝ ነኝ።
ድሬዳዋን እግር ኳስ ቡድን ንግግር ላይ ብዙ የለችበትም በስራው ስለሆነች የድሬዳዋ እግር ኳስ ቡድንን ከወንዶቹ የወንዶቹን ማለት ነው ከብሔራዊ ሊግ ወደ ፕሪሚየር ሊግ ይዛ የመጣች ብቸኛ ሴት ነበረች። በጣም የተጨፈረላት፣ በጣም አድናቂዎቿ ያበዙላት ናት። እኛን አክብራ እዚህ ስቱዲያችን ስለተገኘች ከልብ አድርገን ነው የምናመሰግነው። ብሬ እንግዲህ ያው ቤተኛ ነው፣ ለእኛ ራስን አስተዋውቅልና እንግባ።
አሰልጣኝ ብርሃኑ ግዛው እባላለሁ። የኢትዮጵያ ንግድ ባንክ ዋና አሰልጣኝ ነኝ።
የቀድሞ የብሔራዊ ቡድን አሰልጣኝ እንደነበርክም እናውቃለን። እንግዲህ ብሬም በብሔራዊ ቡድን ሂደት ውስጥ የነበሩትን ነገሮች በተለይ ውጣ ውረዶች፣ የሴቶች እግር ኳስ እዚህ ደረጃ ላይ እንዲደርስ የሰራቸው በጣም በርካታ ነገሮች እንዳሉ እናውቃለን። ከጃልሜዳ ጀምሮ አሁን ለብሔራዊ ቡድን የበቁ ልጆችን በአንተ ስር ያለፉ ናቸው። ብርሃኑ ሲጠራ የሴቶች እግር ኳስ ይጠራል። ያው መሲ ለአንቺ እንግዳ አይደለም ይህንን መናገርና ከእሱ እንነሳለን። የሴቶች ቡድን አሁን ክለቦች እያፈረሱ ነው። በተለይ እነ ቅድስተ ማርያምን የመሳሰሉ ክለቦች ተስፋ የሚሰጥባቸው የነበሩ ለኢትዮጵያ እግር ኳስ በሴቶቹ ዘርፍ የተሻለ ነገር ይሰራሉ የሚባሉት ሁሉ እያፈረሱ ነው የሚገኙት። በምሳሌነት ቅድስተ ማርያምን አነሳን እንጂ የደደቢት እግር ኳስ ክለብ እንግዲህ ያው የረጅም ጊዜ ተፎካካሪም ነበረ። እነኚህ ደደቢቶች ከየት ነው የመጡብኝ እስክትል ድረስ ሁላ ሲፎካከሩ ነበር የቆዩትና ከሱ መነሻ እናድርግ። እንደው ክለቦች እነኝን ሴቶች ቡድንን ማፍረሳቸው ምን አይነት ስሜት ይሰጣል? መሲ?
ወደ ስሜቱ ከመግባቴ በፊት በመጀመሪያ ደረጃ የሴቶች እግር ኳስ ለምንድን ነው የተመሰረተው? የተመሰረተበት ምክንያትን ካወቅን የምናፍርስበትም ምክንያት ይኖረናል። እና አሁን ፈረሱ የተባለው በ2011 ዓመተ ምህረት ወደ 4-5 ይደርሳሉ። ይሄ ማለት ለእግር ኳሳችን ውድቀት ነው። ለሴቶች እግር ኳስ ብቻ አይደለም፣ ለጠቅላላው ለሀገራችን እግር ኳስ ውድቀት ነው እና ያልታሰበበት ስሜታዊነት የሆነ ውሳኔ ያለው ነው የሚመስለኝ። ምክንያቱም አንድ ያደራጀው ክለብ ትላንት ስምህን ወክሎ በፕሪሚየር ሊግ ላይ ሲወዳደር የነበረው ያንተን ስም፣ ያንተን ክልል፣ ያንተን አካባቢ የሚያስጠራ፣ ለአካባቢዎቹ ልጆች ደግሞ ትልቅ የአንድ የስራ ኢንዱስትሪ የሆነን ክለብ ዝም ብለህ የምታፈርስበት ምክንያት ለእኔ አይታየኝም። እና መጀመሪያ ስንመሰርተው ራሱ የሴቶችን ቡድን መመስረት ለምንድን ነው በተለየ መንገድ የሚታየው ወይንም አሊያም እንደ ስጦታ እንደ በረከት ነው የሚታየው? እና እኔ ይሄ ላይ ነው በጣም ከአመራሮችም ሁሉም ሊያስበው የሚገባ። ምናልባት ኮንቬክሽኖች አሉ። ለምሳሌ በተለይ ህጻናትና ሴቶች የተለየ ልዩ ጥበቃ ያስፈልጋቸዋል የሚል የተለየ ድንጋጌዎች አሉ። ያ ለምንድን ነው ያስፈለገበት? የራሱ ምክንያቶች አሉ። ህጻናቶችን ለምንድን ነው የተለየ ድንጋጌ ያስፈልገው? ሴቶችም ወንድና ሴት ምንድን ነው ልዩነቱ? ጾታዊ ካልሆነ በስተቀር ይቺ ሀገር የወንድም የሴትም ነች።
እዛው ላይ እንድታነሽልን ብዬ ነው። ሁለታችሁም አሜሪካ ደርሳችሁ መጥታችኋል። የሴት ልጅን ጥቅም፣ የሴት ልጅን የነካ ምን ይፈጠርበታል የሚለውንም ታውቃላችሁ።
እውነት ነው። እና በጣም ትልቅ ነገር ነው ያለው። እና እኔ አመራሮቻችን ለምሳሌ ወደ ቤታቸው ሲገቡ አሊያም በማንኛውም በህይወት ዘመናቸው አብሯቸው ሚስት አላቸው፣ አብሯቸው ሴት ልጆች አላቸው።
እርግጠኛ ነኝ ለእነኚህ ሴት ልጆችና ለሚስቶቻቸው የሚፈልጉትን ነገር ያደርጋሉ። ነገር ግን ወደ ቢሮ ሲመጡ ለምንድን ነው የሴትን ቡድን ለማፍረስ የሚቀለው? ምንድን ነው ምክንያቱ? አልገባኝም። እኛ እኮ እንደ ገጸ በረከት አሊያም ደግሞ እንደ ምጽዋት ሊሰጠን የሚገባ ጉዳይ አይደለም። እኛ ምጽዋት ጠባቂዎች አይደለንም። ስለዚህ አንድ ሰው ሲመቸው የሚያፈርሰው ስሜቱ ጥሩ ሳይሆን ስሜቱ ጥሩ ሲሆን የሚያደራጀው፣ የሆነ ነገር ባልፈለገበት ሰዓት ደግሞ የሚያፈርሰው ሊሆን አይገባም። እንደ ሀገርም ልናስብ ይገባል እኮ ሴቶችን ከትልቅ ደረጃ ከማድረግ ከማብቃት። ዛሬ እኮ ከምንም ነገር ከየትም መማር አያስፈልገንም። ጠቅላይ ሚኒስትራችን እየወሰደ ካለው አበረታች የሆነ ሴቶች እንደሚችሉ የሚያሳዩት ሹመቶቹ ምልክት ነው። ታዲያ ለምንድን ነው የሚፈርሰው? ምንድን ነው ምክንያታቸው? እና እኔ በደንብ ተደርጎ ይሄን የሚመለከተው አካል አለ። ዝም ብሎ በቀላል ሊያየው አይገባም። ለምን እኔ እስካሁን መልስን ለራሴ መልስ አጥቼዋለሁ። ለምንድን ነው የሚፈርሰው ቡድንስ? ሁለተኛ ለመመስረትስ ለምንድን ነው ክለቦች የሚለመኑት? በቃ መመስረት አለባቸው። Ground አለን እኮ፣ ህግ አለን፣ የሚገዛ የሚደነግግ ሁሉ ነገር አለን። በዛ ህግ ውስጥ መመራትና መሄድ ነው መቻል ያለብን። ስለዚህ ቡድኖች እንደውም እየጨመረ እየጨመረ ነው መሄድ ያለበት እንጂ እየፈረሰ መሄድ አለበትም። በአንድ አመት ውስጥ አራት ክለብ ውድቀት ነው። እኔ ለኢትዮጵያ እግር ኳስ ውድቀት ነው ብዬ ነው የማስበው።
ጥሩ።
መጀመሪያ ናሁ ቲቪ እና እንዲሁም ደግሞ አዘጋጁን አሸናፊ ላመሰግነው እፈልጋለሁ። ሌሎችም ሚዲያዎችም ተስፋ አደርጋለሁ። ምክንያቱም በዚህ ጉዳይ ላይ ተረባርቦ ብዙ የሚመለከታቸው ሰዎችንም አናግሮ አንድ መፍትሄ ላይ እንዲያመጣ፣ ምክንያቱም በሁሉ በኩል ይዘገያል። ውድድር መግለጽ ላይ ነው አንዳንድ ሚዲያዎች ላይ የማየው። አንዳንድ ደግሞ የእግር ኳሱ አክቲቪስቶች ነን ይሉና ግን እግር ኳሱን ደግሞ የሚለዩ አሉ። ራሳቸው መጥራት ራሱ የሴቶችን እግር ኳስ የማይጠሩ ሚዲያዎች አሉ። ግን በሀገራችን የሚጨበጨብላቸው የሚሰማላቸው አሉና እነዛን ሳስብ እናንተን ደግሞ ከልብ አመሰግናለሁ። እናንተን መሰልም ደግሞ ሌሎች ጠንካሮች አሉ። በዚህ አጋጣሚ ያው ለህዝቡ እንዲደርስ የጩኸት እንዲደርስ ራሱ ቀላል አይደለም። እኔ ለራሴ ይገርመኛል። እኔ ለምን እንደሆነ አላውቅም። ሴቶችን ለማፍረስ ወይም ደግሞ ሴቶችን ለመበተን፣ ሴቶችን ደግሞ ከአንድ ቦታ ወደ አንድ ቦታ ላይ ማሸጋገር ልምድ እየሆነ መጥቷል ማለት ነው። ቢይዙ እኮ እንደሚጣፍጡ እንደውም ከወንድ በበለጠ ደስ እንደሚሉ አዲስ አበባ ከነማ ላይ ታስታውስ እንደሆነ ችግሮች ነበሩት። ሲያዩት ግን ከወንድ እኩል ነው አሁን እያደረጉ ያሉት ሲያዩት ሲመለከቱት እና ዞሮ ዞሮ አለማየታቸው ነው ብዬ ነው የማስበው። የሚያውቁት ደግሞ ለምሳሌ አሁን በሀገራችን ትልቁ ክለብ ብለን የምናስበው በህዝብ ብዛት ኢትዮጵያ ቡናና ቅዱስ ጊዮርጊስ ነው። ሌሎችም አሉ፣ ክልል ላይ ከነማ ላይ ያሉት አሉ። በጣም የሚገርምህ የቅዱስ ጊዮርጊስ ወንዶቹ ራሳቸው ከእናቶቻቸው ተለይተው ነው ወደ እግር ኳስ የሚመጡት። እናቶቻቸው ጋር ወይም ሴት ጓደኞቻቸው ጋር ነው የሚሄዱት። በዛ ላይ ደግሞ ሴት ደጋፊዎች አላቸው። ኢትዮጵያ ቡና ውስጥም the same ግን ለወንድ እንክብካቤ ያን ያህል አይደለም። ከነሱ ደግሞ ጫጫታው ሲመጣ፣ ከነሱ ደግሞ መፍረስ ሲመጣ፣ ከነሱ ደግሞ ንግግር ሲመጣ በጣም ያሳዝናል፣
ሌላኛውንም ቡድን ተስፋ ያስቆርጣል እኮ።
ተስፋ ያስቆርጣል። ለምሳሌ አሁን መቀሌ ከነማ ባለፈው ዓመት አልነበረም፣ ዘንድሮ ይዞ መጣ ሳይጠየቅ። ፋሲልም the same። ግን አጠገባችን ያለው ወላይታ ድቻ በጣም ጉልበተኛ ጡንቸኛ ነው። ይህንን የሚያስፈጽምልን ህጉን የሚያስከብርልን ሰው ያስፈልጋል ይሉናል። ከምርጫ በፊት ብዙ ስራ አስፈጻሚ እኔ ብሔራዊ ቡድን ለመመረጥ አይደለም፣ እኔ ጥንቅር ብሎ ይቅር። እኔ መጀመሪያ ክለቡ ሲኖር ነው ስለ ብሔራዊ ቡድን የማስበው። ደግሞም ሰርቻለሁ፣ ማሰብም አይጠበቅብኝም። ሲያገኙ የሚነግሩ ነገር ስለ ብሔራዊ ቡድን ነው፣ ስለ እንደዚህ ነው፣ አንተ እንዲሁን እንዲሁን ነው የሚሉ። ይቅርብኝ፣ እኔ ስለዛ ይቅርብኝ። መናገር የምፈልገው ምንድነው፣ ሁሉም ክለብ ልክ እነሳሉ ወይዘሮ ጥሩ ወርቅ ያደረጉት እንዲይዙ አሁን ራሳቸው ቁጭ ብሎ ትናንትና ከኛ ጋር አይዟቸው በርቱ የሚሉት ህግ የለም ብሎ ደግሞ ይከራከረዋል። እኛንም ይመራል። የኢትዮጵያ እግር ኳስ ፌዴሬሽን ማለት አባታችን እኮ ማለት ነው። አባት ግን ለልጁ እኩል አይነት መብት ካልሰጠ፣ አንዱን ባሪያ አንዱን ደግሞ ንጉስ የሚያደርግ ከሆነ ለምንድን ነው ታዲያ የተለየ ህግ ለምንድን ነው የተለየ ህግ የሚወጣብን? ሲያፈርሱ ለምንድን ነው ውድድር የሚወዳደሩት? እንዴ አይተናል እኮ በቃ 2004 ላይ ያዙ ተባለ። ጥቂት ክለቦች ይዞ መጡ። ከክልል ብቸኛው ድሬዳዋ ነው ይዞ የመጣ፣ ታስታውሰዋለህ። አምስት ክለቦች ተሳተፈ። ለሚቀጥለው ግን ማንም ሰው አልሳተፍም ብሎ አንድ ትልቅ ክለብ በሀገራችን በጣም የሚጨበጭብለት ስቴዲየም የሚሞላለት አትወዳደርም ነው ቃል በቃል የተባለ። ኧረ ይዣለሁ በዚህም በዚህም ተጣጥሮ ስለዚህ ዞሮ ዞሮ አሁን ህጎች እዛ ላይ ራሱ ያሉት ይሄ ጨዋታችን መሰማት አለበት። እንደገና ደግሞ የሚፈርሱት ክለቦች ለምንድን ነው? አራት አምስት ክለብ ውርደት እኮ ነው። በጣም አሳፋሪ ነው። በጣም
በአንድ አመት ውስጥ በተለይ
በአንድ አመት ውስጥ ለምሳሌ አሜሪካ ነገር ነበርን እኛ፣ እንደውም ለመያዝ ርብርቡ፣ አያያዙ፣ ህግ አወጣጡ፣ የውድድር ብዛቱ፣ የሴቶች እግር ኳስ እኮ በጣም ከመጠን በላይ ከገነነችበት አሜሪካ ነገር ነው። እዚሁ አልጄሪያ ቅርብ ስትሄጂ ወይም ደግሞ ሞሮኮ ስትሄጂ እንዲህ ግብጽ ስትሄጂ ውጤት በሌላቸው ሞሮኮ የራሷ ሊጉን የሚመራ ፕሬዚዳንት አላት።
ውጤት በሌላቸው ያው የሚይዙት
ይቅርታ አልጄሪያ የራሷ አገሪቷን የሚመራው ፕሬዚዳንቱ ቢኖርም በራሳቸው በሴቶች እንደ ሀገር አንድ ይነጋገራሉ። እዚህ ጋር ግን በጣም ይገርመኛል፣ ውድድር ላይ ብቻ መሳተፍ እንደ ትልቅ ነገር የሚታይበት ነው።
ምንድን ነው ግን አሁን እንደው እናንተ ከልጆቹም ጋር አብራችሁ ቀርባችሁ ታያላችሁና የልጆቹ ስሜትስ ምን ይመስላል ነው?
እንዴ እንኳን እነሱ አይደለም እኛም እኮ ተስፋ እያስቆረጠን ነው። በእርግጥ እኛ ተስፋ እያስቆረጠን ነው ምልህ ለምንድን ነው? በሴቶች ላይ ብዙ አመት ሰርተናል፣ ብዙ አመቶችን ደክመናል። ስለዚህ ይሄ የደከምነው እኛ የከፈልነው መስዋዕትነቶች ዛሬ ላይ የሆነ የቆመ ቀጣይነት ያለውን እግር ኳስ እናያለን ብለን ነው ያሰብነው። እንደገና ወደዛ ዳግም ደግሞ የሚመጣውም ትውልድ እኛ የከፈልነው መስዋዕትነት ደግሞ ሊከፍል ነው። ስለዚህ እሱ እንዳይመጣ ነበር እኛ የእንትን ያልነው፣ እኛ የተቃጠልነው፣ እኛ እንደ ሻማ ቀልጠናል። እኛ የቀለጥንበትን ግን ሌሎች የምናሸጋግራቸው የሚተኩን አሰልጣኞች፣ የሚተኩ ተጫዋቾች አሉ። በተጫዋቾችም ደረጃ የራሳቸውን መስዋዕት ያደረጉ ብዙ ነገሮች የከፈሉ ተጫዋቾች አሉ። በነፃ እየተጫወቱ ከክልል እየመጡ ምንም ነገር ሳይሆን ማለት ነው።
ያውም እኮ ክፍያውም አነስተኛ
እና ይሄ ነገር እንደ ተጫዋች ብቻ ልናስበው ሳይሆን እንደ ሀገር ነው ማሰብ ያለብን። እንደ ሀገር ካሰብን ነው። ለምንድን ነው እኔ አሁንም ድረስ ጥያቄ የሚሆንብኝ ጉዳይ ለምንድን ነው የሚለመነው አንድ ክለብ የሴትን ክለብ ለማቋቋም? በቃ አዎ፣ ለምንድን ነው የተለየ ህግ የሚያስፈልገው የሴትን ቡድን ለማቋቋም?
ለመያዝ
እንዴ ፊፋ እኮ የወንድ ፊፋ ነው እንዴ ያለው? የወንድ እግር ኳሱን ፌዴሬሽን ነው እንዴ ያለው? ከመጀመሪያም ጀምሮ የኢትዮጵያ እግር ኳስ ፌዴሬሽን ሎጎው ለምሳሌ በቅርብ ጊዜ ነው የተቀየረው። የወንድ ቅርጽ ያለበት የወንድ picture ብቻ ነበረው ላዩ ላይ። በኋላ ላይ ነው የሴት እንደገና የገባው።
ጫማ ሆነ።
ይሄ ራሱ ከመጀመሪያ የዚህ አመለካከት የምንላቸው ነገሮች የወንድነት ብቻ የሚል ነገር ስላለ even ከዚህ አንጻር ነው በኋላ ላይ ነው ሎጎ ተቀይሮ የሴትና የወንድ የሆነው። ስለዚህ እኔ በእግር ኳስ ፌዴሬሽንም ደረጃ የወንድ እግር ኳስ ፌዴሬሽን የለም፣ የሴትም የወንድ ነው። ስንወስንም ህግም ስናወጣም ተመሳሳይ ነው።
እግር ኳስ ነው፣ ሌላ እኮ ነገር
የተለየ የለም። ስለ እግር ኳስ ነው ህግ የምታወጣው እንጂ ስለ ጾታ እግር ኳስ አታወጣም። የፊፋ ህግ እኮ የተለየ ነገር የለውም። ለሴቶቹ የእግር ኳስ ውድድር የተለየ አይደለም፣ ለወንዶቹ የተለየ አይደለም። እንደ ውድድር format ኡ ግን የውድድር ደንቦች ሊለያዩ ይችላሉ። በእኛም ሀገር ያለ የክልል ውድድሮች ሲኖር under 15 under 17 እያልክ የምትላቸው ውድድሮች የየራሳቸው የውድድር ቅርጽና ይዘቱ ስላላቸው የውድድር መመሪያዎቹ ሊለያዩ ይችላሉ። እንደ ህግ ግን የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያን እግር ኳስ ነው የሚመራው።
አለቀ በቃ።
በስሩ አለቀ፣ ሌላ ነገር የለም።
ሌላ
ስለዚህ ዋነኛውም ክለብ እኔ በጀት የለኝም እያለ ትልቁ ቡድን እየመራ ለአንድ ተጫዋች ብዙ ብር እያወጣ ብዙ ወጪዎች እያላቸው በጥቂት ብር የሚተዳደሩ ሴት እግር ኳስን ማፍረስ ከበጀትም በላይ ከየትኛውም ነገር አንጻር እኔ አሳማኝ አይደለም።
ማህበራዊ ቀውስም ነው እኮ።
አሽዬ እንደውም ይሄንን አንድ አጋጣሚ ብነግርህ ደስ ይለኛል። የመጡበት የሴቶች ልፋት፣ የሴቶች ድክመት፣ እኔ ጋሺ ተፋ የሚባሉ ሰው ናቸው እና እነ ባቢ እነ ድሬ እንደዚህ ሲያሰለጥኑ ሳይ በጣም ከገረመኝ እነ ረውዳ እነ ሰሚራና እንደገና እነ ጄሪ ሲጫወቱ በጣም አስገርሞኝ ነው። የወንድ እግር ኳስን ነበር ማሰለጠን የነበረው። ሴቶችን ማሰልጠን አለብኝ ብዬ ትምህርት ቤት ሄጄ የራሴን ክፍል ልጆችና ከተለያየ አካባቢ ያሉትን ልጆች ለቅሜ ይዤ መጥቼ ነው። የኔ አሁን ምክትል አሰልጣኝ ኤርሚያስ የኔ ተጫዋች ስለነበረ እሱም ከትምህርት ቤቱ ይዞ መጣ። ምክንያቱም በእነዚህ ልጆች ተማረኩኝ ማለት ነው። ግን የገጠመኝ ፈተና ፈተና አይደለም። ያ ፈተና በጣም አስቸጋሪ ነበር። የመጀመሪያው ፈተና አንደኛ ቤተሰብ ራሱ ስለ እግር ኳሱ መረዳት ስላልነበረበት እንድትሄድ ፈቃድ አልነበረም።
ሴት ልጅ ሜዳ እንድትሄድ አይፈልግም።
አዎ፣ ስለዚህ ሳትወድ በግድ የቤቱን ስራ ሰርታ ወይም 6 ሰዓት 7 ሰዓት አካባቢ ትጠራታለህ ማለት ነው። ይሄን ሁሉ አሳልፈናል። ከዛ ቀጥሎ ደግሞ አዲስ አበባ እግር ኳስ ፌዴሬሽን ለመመዝገብ አቅም ስላልነበረ ነፍሱን ይማርና አርቲስት ቢታ ወርቁ ይሰጠን ነበር። አጋጣሚ እሳቸው ደግሞ ሞቱ። እሳቸው ሲሞቱ ደግሞ ምንም ማድረግ አልቻልንም። ሆየ ሆዬ መጨፈር ሆነ። እንደገና ደግሞ የተለያየ እጣ ማውጣት ማለትም በተለያየ ዘዴዎችን ፈልገን እንዲህ እያለ ግን እነዚህን አሁን ቅድም የጠሯቸው ልጆች ከነሱ የሚበልጡ talent ያላቸው ልጆችን ማግኘት ጀመርን። ምንም ጥያቄ የለውም። በየክልሉ ከመሲ ጋር ቁጭ ስል ከዛ በፊት የነበረውን ሁላ ትነግረናለች። ስለዚህ እነዚህ ልጆች ግን እንዳይቀጥሉ የተደረገው የሀገሪቷ ሁኔታ ነው። የሀገሪቷ ሁኔታ ቅድም እንዳለችው የወንድ እግር ኳስ ስለነበረ ልክ 10ኛ ክፍል ሲጨርሱ ቀጥታ ወደ አረብ ሀገር ነው የሚሄዱት። በቃ እግር ኳስን ትቶት ስደት ሄዶ ከስደት ተመልሶ እኮ አሁን በየክለብ የሚጫወቱ ልጆች አሉ።
ስደት ነው።
አገራቸው ተረጋግቷል ሲባል፣ አገራቸው ጥሩ ነገር ተሰርቷል ሲባል፣ ስለዚህ ለምንድን ነው የሆነ ሰውዬ ጥሩ ከሆነ ለምሳሌ እነ ጋሽ ሳሉን ወይም ደግሞ እነ ጥሩ ወርቅን ለማስረዳት ሞክረናል። የዛን ጊዜ ስናስረዳቸው አልከበዱንም። አያውቁትም ነበረ፣ አወቁት። ሲያውቁት ደግሞ ብዙ ፕሮግራሞችን አዘጋጁ። ያኛው የነ ጁነዲ team ሲመጣ ደግሞ አፈረሰው። ለምሳሌ ሉሲ መቀጣጣ ላይ መሲ እኔ ጋር መታ በርካታ ለ national team የተመረጡት ልጆችን ብንጠራቸው አሁን በጣም ብዙ ናቸው። እኛም ደግሞ ከዛ ውስጥ የወሰድናቸው ብዙ ልጆች አሉ። ልክ ያሁን ሉሲ መቀጣጠያ የሚባል ክለቦች እንደውም የተመሰረተበት ህግ ብቻ ስለማያውቅ ብዙ የሆነ ሰውዬ ሲመጣ የዛን ስም ማጥፋት ነው እንጂ እኔ የምሰራውን ነገር አዘጋጃለሁ እንጂ እሱ ከሰራው ጠንካራ ጎን ተነስተህ እንኳን ወደዛ አትሸጋገርም። ሉሲ ማቀጣጠያ የነበረበት ፕሮግራም ክለቦች C እና B ተስፋ ስለሌላቸው at least ፌዴሬሽን በ2 ወር ውስጥ የተለያየ ባለሙያተኞችን አንድ ቦታ ላይ ብሎ ክለቦች መጥቶ እንዲይዝ የሴቶችን እግር ኳስ ማብዛት፣ ከዛ የከተማዎች ውድድር ይካሄድ። ለምሳሌ የከተማዎች ውድድር ስለነበሩ ከዛ ብዙ ልጆች መጥተዋል። ያ እንደመጣ ያኛው ስራ አስፈጻሚ በትንትኑን አወጣው። አሁንም ደግሞ ይሄ ስራ አስፈጻሚ ገና ስራው ጅምር ኖሮታል። አሁን ውድድሮች አልተካሄዱም። ቢያንስ 4፣ 5፣ 6 ወር አካባቢ ነው። ብዙ ለውጦችን ማየት እንችላለን። በአገራችን እኮ በ6 ወር በ7 ወር ውስጥ ብዙ ለውጦችን አይተናል። ዶክተር አብይ አሳይቶናል። በቃ ምንም ጥያቄ የሌለው የእኛን ስንፍና ካልጨመርንበት ዝም ካልነው ዝም ነው። ስለዚህ ክለቦች እያፈረሱ ዝም ብለን ብቻ ጃኬታችንን ብቻ አስተካክለን ቁጭ የምንል ከሆነ ወንበር ላይ ነገ እርግጠኛው የምነግራቸው ከዚህ ከኢትዮጵያ ፕሪሚየር ሊግ የሴቶችን ጥቂት ክለብ ብቻ ነው የምናገኛቸው።
አናገኝም እንጂ አሁን በዚህ ሂደት እኮ ማግኘት በጣም ከባድ ነው።
ማግኘቱ ራሱ ከባድ ነው።
ደፍሮ የሚመጣውንም ክለብ እየቀጨ ነው።
አለቀ። ስለዚህ የታሪክ ተወቃሽ ከሚሆን ከአሁኑ አፈርሳለሁ፣ አልወዳደርም። ከፌዴሬሽኑ በላይ የሆኑ ክለቦች አሉ፣ የሚያስፈራሩ አሉ፣ ህግን የማይፈሩ ራሱ ፌዴሬሽኑን ራሱ እናንበረከካለን። ፌዴሬሽኑ አቅም እንዳለው አያሳይም። አንድ ክለብ ውድድር ወጥቶለት አንድ ሀገር ሄጄ አልወዳደርም እኔ አዲስ አበባ ነው የምወዳደር ሲል እንዴት ነው ዝም ብለህ የምታየው? Serious ነው ይሄ በጣም ሊታሰብበት። ስለዚህ ፌዴሬሽን ማለት መጀመሪያ ምንድን ነው? አምነንበት ህዝብ የመረጠው ነው አይደለም? የክልል ምርጫ ተካሂዶ የመጣበት ነው። ስለዚህ ማንም ሰው እንደፈለገ የሚሆን ከሆነ ለክለቦች የሚያስቡት እናት ክለቦች አሉ የሚደነቁት። አዲስ አበባ ከነማን ታነሳለህ፣ ሐዋሳን ብታነሳ፣ መከላከያን ብታነሳ፣ ንግድ ባንክ ስታነሳ፣ ድሬዳዋን ስታነሳ፣ ራሱ አሁን አዳማን ብታነሳ በርካታ ያልጠሯቸው በርካታ አሉ። እነዚህ ራሳቸው በቃ እከሌ ከፈረሰ እኔ አፈርሳለሁ አለቀ።
አዎ እንደዛ ነው የሚሆነው።
ስለዚህ ጊዮርጊስ አሁን ባለፈው እርምታ ነበር። ጥቂት ለስማቸው ስለሚጠነቀቁ ወደ አቋቋሙት ጎበዞች ናቸው። ጭራሽ ስለስማቸው የማይጨነቁት እታች ነው የማወዳድሩ ብሎ ደግሞ ጭራሽ የንቀት አካሄድ የሚሄዱትም ደግሞ አሉ። እነዚህ ለምንድን ነው የማይጠየቁት? ምን አለበት እኮ ኢትዮጵያ ውስጥ እኮ ወንጀል የሰራው እኮ ሌባው እኮ እየተያዘ እየገባ ነው። የእግር ኳስ ሌቦችስ መቼ ነው? የእግር ኳስ ወመኔዎችስ ጫካ እኮ ነው የሚመስለው። ያስፈራሩሃል እኮ በስልጣን ወዮልህ እኮ ነው የምትባለው። ወጥተህ ስትናገር አስቸጋሪ ነው። እዚህ ጋር ባወራው አንተ ነገ በስራህ እንመጣብሃለን ይለዋል። ወይም ደግሞ በብሔራዊ ቡድን ያስፈራረዋል፣ በምናምን ያስፈራረዋል። ስለዚህ እዚህ ውስጥ ያለው ኃይለኛ ደንበኛ ጫካ፣ ያልተመነጠረ ጫካ እርግጠኛ ነኝ ሌቦች አሉ። እነዚህን ደግሞ በእርግጠኝነት የሚጠይቃቸው አካል ከራሱ ከስፖርት ኮሚሽን መታየት ይጠበቅበታል። ከመንግስትም ሊታይበት ይገባል። አገራዊ ለውጥ እንደዚህ ነፃነት ስላለ እንደፈለግን እንድንናገር፣ ሴቶች ደግሞ አቅም እንዳላቸው በአመራር ደረጃ ላይ አይተናል። እላይ ብቻ ቢለወጥ ትርጉም ምን አለው? ታች እንደዚህ እየተበደለ ከሆነ በየክለቦቻችን የምናየው እኮ በጥንቃቄ የሚወስዱት ጥቂት አመራሮች ናቸው። እና እኔ በጣም እዚህ አካባቢ ላይ ያለው ወንጀል በጣም እየበዛ ነው፣ ቢታይ በጣም ደስ ይለኛል ብዬ አስባለሁ።
እኔ አሁን እንደው ከዚህ አንጻር የቡና ክለብን በተመለከተ የቡና ደጋፊ በርካታ ሴት ደጋፊዎች አሉ። በጣም በርካታ፣ በጣም ነው የሚገርመኝ እና እነኚህ ሴቶች በእውነት ምን ተሰማቸው? ሌላ ጊዜ ቡና ቡድኑ አንድ ነገር ሲሆን ደጋፊው ጥያቄ ይጠይቃል፣ የቡድኑን ሕልውና ያረጋግጣል ደጋፊው። ስለዚህ እነኚህ ደጋፊዎችስ እውነት ይሄ የሴት ቡድን ይፍረስ የትም መወዳደር አይችሉም። አዲስ አበባ ነው ብሎ እሱ ምንድን ነው እየሰጡ ያሉት መልስ? ከነሱ እኔ ብዙ ጠብቃለሁ። ከዛ ሁለተኛ ኮሎኔል አወል በአሁኑ ሰዓት ውስጥ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት፣ በ2004 ዓመተ ምህረት እግር ኳሱ ሲመሰረት የመጀመሪያ ዋንጫ የበላው የሱ ቡድን፣ አዎ፣ የመጀመሪያ ሪከርድ የሆነ ዋጋ ብርቱካንን ከመከላከያ 30 ነው 35 ሺህ ብር ከፍሎ ያስመጣው ኮሎኔል አወል ነው። ይሄ ከፍተኛ ፍላጎት ነበረው። በጣም የሚገርመኝ እኔ ራሱ ድሬዳዋ ድረስ የድሬዳዋን የሴቶችን እንቅስቃሴ ለማሳደግ ብዬ በወዳጅነት ጨዋታ ኮሎኔል አወልን አናግረን ሙሉ ወጪያቸውን ሸፍነው፣ የትራንስፖርት በል የምግብ የንጉር ሸፍነው ድሬዳዋው ድረስ መጥተው የሴቶች እንቅስቃሴ እንዲያድግ ከፍተኛ ድርሻውን ተወጥቷል። ዛሬ ደግሞ በአመራር ደረጃ ላይ ኖሯል። በሱ በደደቢት የስልጣን ዘመኑ ትክክለኛ የእውነት ዛሬ እዚህ ለቆምነው የሴቶች እግር ኳስ ፕሪሚየር ሊግ ላይ ትልቁን ድርሻ ይወስዳል። ይህ ለዚህ ምስጋና ያስፈልገዋል። አሁን ደግሞ በፕሬዝዳንትነት ሲመጣ የተሻለ ነው የምጠብቀው እኔ ከሱ። ምክንያቱም በክለብ ላይ ደርሶ ሰርቶታል። እዚህ ሊሰራ የሚያስችለው ነገር በርካታ ነገሮች ነው ያሉት። ስለዚህ ወሳኝ አካል ናቸው። አሁንም ከሳቸው ሁሉን ነገር ያውቁታል። በውድድር ውስጥ አሉ። ፕሬዝዳንቱም አቶ ኢሳያስ ውድድር ውስጥ የነበሩ ሰዎች ናቸው። እግር ኳስን ክለብ ሲመሩ የነበሩ ናቸው። የእግር ኳስ ትኳሳቱን ያውቁታል። የእግር ኳስ ችግሩን ያውቁታል። ስለዚህ እነኚህ ክለቦች በፍጹም አሁንም ጊዜ አልረፈደም፣ ጠንክረው ሰርተው የተሻለ ነገር ማድረግ አለባቸው። እኔ ዶክተር አብይ የመከላከያ ሚኒስትሯን ሴት ሲያደርግ ለምንድን ነው ያደረጋት? የኮታ ጉዳይ ነው ወይንስ affirmative action ነው? ስለምትችል ነው አይደል?
ስለምትችል ምንም ጥያቄ
ስለምትችል ነው። በቃ እሷ ምንድን ነው ልዩነቱ አሁንስ? ስለዚህ ከዚህ አመለካከት በጣም መጽዳትና መውጣት አለብን እንደ አገር።
ደግሞ ከዛው ጋር አብረሽ የምታያይዥልኝ ወንዶቹ ብሔራዊ ቡድን ላይ የማናየውን እኮ ውጤት ሴቶች ላይ እያየን ነው። እኔ በጣም የሚያስገርመኝ ደግሞ እሱ እኮ ነው።
ምሳሌ ልንገር፣ 31ኛ አፍሪካ ዋንጫ አቶ ሰውነት ቢሻው ሲያልፉ ከዛ በፊት ቀድሞ ያለፈው የሴቶች ቡድን ነው። ከራሳቸው የነገሩኝ አነጋገር እነሱ ናሚቢያ ነበሩ ወንዶቹ። የሴቶች ቡድን ታንዛኒያ ሊጫወት ሄዳል። ታንዛኒያ ተጫውተው ማሸነፋቸውና ለአፍሪካ ዋንጫ ማለፋቸውን አረጋገጡ። የወንዱ ቡድን አላለፈም። እንደ spring board ነው የሆናቸው የሴቱ ማለፍ ለወንዱ ለማለፍ። ስለዚህ እሳቸውም የተጠቀሙበት ቃል እንኳን ይሄንን ነው። ጎበዝ፣ ሴቱ ወደ ዓለም አፍሪካ ዋንጫ አልፏል፣ ምንድን ነው የምትሰራው የምትጠብቅ ብሎ ወንዱም ተከትሎ ያለፈው። ስለዚህ በአፍሪካም ደረጃ በተሳተፍንበት መንገድ በተለያየ ችግሮች ካልሆኑ በስተቀር፣ የራሳችንም ችግር ታክሎበት የተጫዋቾችም ችግር ታክሎበት ካልሆነ በአፍሪካም ደረጃ ታሪክ ያለን ሴቶች እግር ኳስ ቡድን ነው ያለን። ስለዚህ አሁንም ጠንክረን ሰርተን ያለፈችን ስህተታችንን አርመን በዓለም አቀፍ ደረጃ ያለንን አቅም አጎልብተን የተሻለ ውጤት የምናስመዘግብበት አገራችንን የምናስጠራበት ስራ ነው እንጂ መስራት ያለብን እንደገና back ተመልሰን ስለ ቡድን መፍረስ ቆመን የምናወራበት ሀገር ነን። ወዴት እየሄደ ነው? እኔ እግር ኳሳችን ወዴት እየሄደ እንደሆነ ግራ እየገባኝ ነው ያለውና ሁሉም አካላት የሚመለከተው ቆም ብሎ ሊያስብ ይገባል።
እኔ እንደውም መሲ ቅድም ስታነሳ አንድ ነገር አስታወሰኝ። በቡና ሴት ደጋፊዎች ናቸው። አዎ ለምሳሌ ቤቴ ውስጥ ቡናን አይታ አታውቅም፣ ግን የቡና ደጋፊ ነች ባለቤቴ። በቃ ያ ማለት ይሄ ራሱ መታደል ነው። ጎርጊስ እጣ ማውጣት ላይ አልነበረም። የጎርጊስ ጉዳይ እንዴት ነው ብሎ ሚዲያዎች ስታነሱ አጋጣሚ ከመሲ ጋር አንድ ሆቴል ስለነበር አንድ የጎርጊስ ደጋፊ በፌስቡክ ላይ የጻፈችው አስገራሚ ነው። ዛሬ የኢትዮጵያ ቡና ደጋፊዎች ክለባችሁ ላይ ብሔራዊ ማነው ሁለተኛ ፕሪሚየር ሊግ ይጫወታል ተብሎ አሁን ደግሞ አዲስ አበባ ላይ ገና አዲስ አበባ የሚያወዳድረው ጥር ላይ የካቲት ላይ የራሱን ፕሮግራም አድርጎ ክለባቸውን ሴቶችን አለማየታችሁ የሴቶች ደጋፊዎች ዝም ካሉ እኔ በጣም እንግዲህ ራሱ ሁለት ሁለት ነው። ራሱ ሴት ሆነ ለወንድ ብቻ ምርኩዝ ሆነሃል ማለት ነው። ዞሮ ዞሮ ቅድም ስለ አወል ተናግረዋለች። እርግጠኛ ነኝ እኔ ከጋሽ አወልና እንደገና ደግሞ ከጋሽ ሰውነት ጋር ስለ እግር ኳስ ስለነሱም አትነግረውም። ከአወል ጋር ደግሞ
አትነጋገርም እንደዛ።
አዎ ያውቃሉ። አዎ በጣም ሁሉም።
ያውቁታል፣ ከታች ጀምሮ ያውቁታል። አወል ደግሞ በአመራር ደረጃ ከታች ጀምሮ የሰራ ሰው ነው። እኛ ለአፍሪካ ዋንጫ ስናልፍ ለእያንዳንዳችን መጥቶ በኢትዮጵያ ብር በዶላር ነው የሰጠን። ማነው ታንዛኒያ ላይ።
ታንዛኒያ ላይ በጣም በጣም።
አዎ እንደገና ደግሞ የሆነ ችግር ገጠመን ከተባለ ብሔራዊ ቡድን ነው፣ ክለብ ነው፣ የተነቃቃ ዋንጫ የሚበላ team ነው፣ ጠንካራ team ነው። ሄደን ስንጠይቀው በግል እንኳን ምላሹ ምላሽ አይደለም። እጅግ በጣም ሌላው ደግሞ ኮሎኔል አወልን ስናቅ በህግ የማይደራደር ሰው ነው።
ምናልባት እንግዲህ ፌዴሬሽን ሄዶ ይሄን
ዶክተር አብነትም አቶ አብነት ገብረ መስቀልም ብሔራዊ ቡድኑ ሴቶቹ ላይ ትልቅ ድጋፍ ነው የሚያደርጉት።
አዎ አስታውሳለሁ። የሚገርምሽ መሲ እንዳጋጣ
በማንኛውም ሰዓት ውስጥ በማሊያዎችን በማምጣት፣ የሚያስፈልጉ ቁሳቁሶችን በመስጠት በዚህ ደረጃ ከፍተኛ ሁለቱ የጊዮርጊስ አቶ አብነት፣ የደደቢት ደግሞ አቶ ኮሎኔል
አብነት፣ ኮሎኔል አወል
አዎ እንደውም እኔ አብነትን የማስታውሰው አንድ አየር ኃይል ሆቴል ነበርና እንዳጋጣሚ ሲመጣ እንዴ የሴቶቹ ሊሴዎቹ ናቸው ድንገት ነው። አዎ አብርሃም ሴት አለ የለም በቃ በቅርብ ጊዜ ከአሜሪካን ምን የመሰለ ማሊያ ልጆች እስከዛሬ በስነ ስርዓት አስቀምጧታል። Serious ነው የምነግርህ። ስለዚህ ዞሮ ዞሮ አመራሮቻችን ለምንድን ነው ታዲያ አንዳንድ ጊዜ ታች የሰሩትን ነገር ላይ የማይሰሩት? ስለዚህ እኔ አሁን አወል ይህንን ስለሚያውቅ አሁን መነጋገር ያለብን ጉዳይ እንደውም በአወልና በጋሽ ሰውነት ዘመን ሌሎችንም ያው ያን ያህል እግር ኳሱ ላይ እነሱ አሉበት ቀረቤታ ያን ያህል የለንም፣ እግር ኳሱን ያውቁታል። ግን መነጋገር ያለብን በዚህ ዘመን ብዬ የማስበው ክለቦች ሲያልያዙም ተስፋ ያልያዙም የሴቶች ሁለተኛ ቡድን እኮ ቢያዝ እንደውም አሪፍ ነው ለ under 20 ያችን ለ under 17 ያችን ተብለን ንግግራችን ቅድም መሲ እንዳነሳቸው እዚህ ላይ ነው፣ ቀጣዩ ነገር ላይ ነው።
ቀጣዩ ነገሮች ላይ
እንዲሁም የተሻለ ለመስራት የተሻለ እንጂ ክለብ ለማፍረስ መወያየት በጣም ከባድ ነው።
አንድ ምሳሌ ልንገርህ። ወልዲያ ልክ በነ ጁነዲን ዘመን ገባ፣ አፈረሰ። ማነው አሊዝም አለ፣ በዛውም እምቢ አለ እምቢ አለ፣ በዛውም ቀጠለ። ከዛ ደግሞ ዲቻ በግድ አቲዝም ምናምን በእርግጠኝነት እንዳትይዝ በቃ ይሄን ክለብ እንትን እንዳትል ወንዱም አይቻልም ተባለ። ወንዱ አይቻልም ሲባል ሴቶቹን አቋቋም። ሴቶቹን አቋቋመና አታረገና ልክ እነ ጁነዲን ሲመጣ አፈረሰ። ግን ከዛ ውስጥ ያፈራቸው ልጆች እነ ትዕግስት አሉ እና
በጣም ብዙ አሉ። ሌላ ክለብ በጣም
ሌላ ክለብ
አዎ ተሰዷል ማለት እኮ ነው። ህፃን ልጆች እንዴት ነው ትምህርታቸውን ጥሎ እንዴት ነው የሚሰደዱት?
አሁን ወላይታ ውስጥ ያሉ በርካታ እግር ኳስ የሚችሉ ልጆች አሉ።
እኛ ያዝናቸው እነሱ ናቸው።
ነገር ግን በትምህርታቸው ምክንያት እዛ መጫወት ሲችሉ የመጫወት እድሉን አላገኙም። ስለዚህ ህብረተሰብን መርዳት ማለት ነው። እንደ መርዳትም ቢሆን ሳይሆን መቆጠር ያለበት እንደውም እንደ ግዴታ ነው።
እንደ ግዴታ ነው መያዝ ያለበት።
በቃ እግር ኳስ ብለህ ክለብ ካቋቋም አዎ
አሁን አፍሪካ ዋንጫ እሺ፣ ዓለም ዋንጫ ላይ ምንድን ነው የምናሳትፈው? ምንድን ነው የምናሳትፈው? ልጆች የሉንም እያለን አይደል እንዴ? ተመልሶ እዛ ውስጥ የምንገባባቸው አጋጣሚዎች እየተፈጠሩ ነው።
አዎ አመራሮቻችን ሊያዩ ይገባል። አሁን እኛ የምንጮኸው ወይን አሁን የምንናገረው ገና ገና ስድስተኛ ወራችን ነው፣ ሰባተኛ ወር አይደለም። አገራዊ ለውጥ አይተናል። አገራዊ ለውጥ በዶክተር አብይ ብቻ አይደለም። ዶክተር አብይ የሰጣቸው በአመራር ደረጃ የሰጣቸው በአዲስ አበባ ደረጃ እነ ታከለ ኡማ የሚሰሩት በርካቶቹ አሉ። ምንም ጥያቄ የለውም። አሁን አዎ አሁን በጣም የሚገርም ነገር ለለውጥ አለመዘጋጀት ይታያል እግር ኳሱ ላይ።
ለሴቶች ትኩረት ለምንድን ነው መንፈግ?
የተወሳሰበውን ወይም ደግሞ ያለበትን ችግር የሚሰራና የማይሰራውን ሰው የመለየት ችግር አለ።
እኔ የክለብ አመራሮቹ ላይ ይመስለኛል ችግሩ በመሰረታዊነት ያለው ለሴቶች እግር ኳስ ትኩረት ማጣት። አሁን ትኩረት ማጣትም አልፏል እኮ አይደል? ይሄ የማፍረስ በቃ አንፈልገውም። አንድ ወንድ ተጫዋች የሚገዙበትን እኮ ነው አንድ ቡድን ሴት የሚያቋቁሙት።
አንድ
በጣም እኮ የሚገርመው።
የአንድ አመት ደሞዝ ይሆናል።
አዎ
አሺ አንድ ነገር ልንገርህ። በጣም የሚገርም የኢትዮጵያ ንግድ ባንክ ሶስት ክለብ አፈረሰ። ያኛውን እኔም ባለሙያተኛ ሁላችንም አንፈልግም።
ያውም በማስጠንቀቂያ ነው አይደል ያለው። አንተም አንድ አመት ይሰራ ተብሎ አዎ
አይ አይደለም ስለ ከሆነ አይ እሱ ምናልባት በሚዲያ ሲገለጽ ምን ሲባል ነበረ እንጂ ዘንድሮም አይተናል። በጣም ደስ የሚለው ለምን አይተናል። እንግዲህ አንዳንድ ጊዜ ስትሰማ ሲባል የነበረው አንድ አመት ነው እኛ ያስፈረምነው ልጆቹን አንድ አመት ለቀጣዩ ጠንካራ ልጆችን ወጣቶችን ለመያዝ አንዳንድ ጊዜ እነዚህ በቃ senior ያገለገሉትም አሉ አይደለም፣ እነሱን አንድ አንድ አመት አስፈረምን።
እድሜያቸው እየገፋ ሲሄድ
ዘንድሮ ደግሞ ሁለት ሁለት አስፈርመናልና ግን ክለቡ የወሰደበት አኳያ ያው ከሙያ አኳያ አንደግፈውም። ወንድ ኖሮ ሴት ወንዱም ኖሮ ሴቱም ኖሮ ነው እኛ ፍላጎታችን ማለት ነው። ግን በጣም ከሚያስደንቅ ነገር ሶስት የወንድ ቡድን አፍርሶ ሴቶችን ነው የያዘው። ምን ያህል ለሴቶች ትኩረት እንዳደረገ እዚህ ጋር ኢትዮጵያ ንግድ ባንክን ማየት ያስፈልጋል።
ሊመሰገንም ይገባል። አዎ
ያኛውም ባንደግፍም፣ ምክንያቱም ያኛውም ባንደግፍበት ያው ተመልሰው ይመጣል የሚል ተስፋ አለኝ ለነገም ለሌላ ጊዜም። ምክንያቱም የሀገር ሀብት ነው። እነ ቢኒያም ባንክ ተጫውቶ ነው ሌላ የሆነው። ስለዚህ እኔ ዞሮ ዞሮ ላለሁበት ማውራት አለብኝ ብዬ ሳስብ እንደሚያደርጉ አሉ። ሌላው ደግሞ ዋንጫ በልቶ በማግስቱ እንደገና ደግሞ ግማሽ ላይ ጨርሶ በትንሽም ቢሆን የወንድ ዓለም ያስመሰለዋል።
የፈረሳል።
በትንሽም ቢሆን ሀገር ቀይሮ ደግሞ ፕሪሚየር ሊግ ላይ የሚሳተፉ አሉ። ድረሱልንም አላሉንም። ምክንያቱም at least ለዛ ክለብ ቅድም ብልሃል ተቀናቃኝ ብቻ ሳይሆን የአገር ድምቀት ነው፣ የአገር ኩራት ነው።
ምንም ጥያቄ የለውም። ያን ግዙፉን በአንድ ጊዜ ናድ ስታደርገው እንደው እንደ ወንዶቹ እንኳን at least ክፍያውን ቀነስ አድርገህ ብታየው በጣም ደስ ይላል።
አይ ልጆቹም የሚጠይቋቸው ይመስለኛል። ለደሞዝ ክፍያ የሚጠይቁት በጣም አነስተኛ እኮ ነው። እንዲህ በነፃ የሚጫወቱ ልጆች ያለበት እኮ ሀገር እኮ ነው አይደል እንዴ?
አዎ እውነት ነው።
በዚህ ሂደት ልጆቹን ሞራላቸውን መንካት እኔ ተገቢም አይመስለኝም። ዝም ብለህ ስታነሳው
እንትንም ነው እኮ ኃላፊነት ያለባቸው። እኔ ኃላፊነት እንዳለባቸው የተረዱትም አልመሰለኝም ሳስበው እንጂ እያንዳንዱ የክለብ አመራሮች የሴቶችን ቡድን ማቋቋምና ጠንካራ ሆኖ ነገ ለሀገር ለወገን የሚጠቅሙ ለራሳቸው የሚጠቅሙ ዜጎች የማድረግ ግዴታም አለባቸው። ይሄ ኃላፊነት ጉዳይ ነው። ምክንያቱም የማንም ኃላፊነት ነው። እኛ በተለያየ መንገድ ከራሳችን ስራ ውጪ የምንሰራቸው ስራዎች አሉ። ለምሳሌ አካዳሚ መክፈት፣ የራስህን ልምድ ማካፈል፣ ይሄ ግዴታችን ነው። ለአገራችን የምንሰራው ስራ ነው። ስለዚህ እንደ ግዴታ
አሸዋ ሜዳ ላይ በነገራችን ላይ መሲ ያው ለተመልካቾቻችንም ግልጽ እንዲሆን ነው። አሸዋ ሜዳ ላይ እኔ ከአንድ ሁለት ሶስቴ ሄጄ አይቻታለሁና እዛ የመሰለ አፈር ውስጥ ከነሱ ጋር እንግዲህ ከብሔራዊ ቡድን አሰልጣኝነት ዝቅ ብላ ማለት ነው ሴቶች ላይ መሰራት አለበት፣ ወንዶች ላይ መሰራት አለበት፣ ለሀገር የሚሆኑ ልጆች መምጣት አለባቸው በሚል ትሰራለች። እና እኔ ሄጄ ያየኋት በጠራራ ፀሐይ ነበርና ለእኔ በጣም ከብዶኛል ቆሜ ታስታውሻለች።
እውነት ነው።
እና እሷ ግን እዛ ውስጥ በጣም ትለፋለች እና ይህንን ተስፋዋንም ነው የሚያጨልሙት። እኔ በጣም የሚያሳዝነ ነገር እሱ ነው። እሷን አይተው የተነሱ የድሬዳዋ ሰዎች አሉ፣ በጣም ብዙ ሰዎች፣ በጣም ብዙ ታዳጊዎች አሉ። ብሬ እናንተን አይተው እናንተ የምታሰለጥኗቸውን ልጆች አይተው የሚሄዱ ልጆች አሉ። እነኚህን ልጆች አሁን እግር ኳስን ስትበትንባቸው ምን ይሆናል? ስደት ነው የሚሆነው። ስደት ነው የሚሆነው እና እህቶቻችን ከአረብ ሀገር የሚደርስባቸውን በርካታ ነገር እያየን እንደገና እነኚህን ልጆች ደግሞ መላክ ነው የሚሆነው እና ቀጥይ መሲ።
አዎ፣ እና መለመን ሳይሆን ግዴታ ነው። በቃ ኃላፊነት አለብን ብለን ልንሰማን ይገባል። የወንዱን እግር ኳስ መስርተን ኃላፊነት እንደሚሰማንና ምክንያታዊ ነን። ምክንያቱም አንድ ቡድን ስትመሰርት ground አለህ፣ መሰረት አለ። መሰረትህ ለቡድኑ መመስረት የተለያዩ የምታስቀምጣቸው ነጥቦች አሉ። ስለዚህ ልክ እንደዛ ለሴቱም እንደዛ ተቀርጾ ነው መቀመጥ መቻል ያለበት።
ግን ውንብድናው በዝቷል መሲ።
በቃ
አሁን እግር ኳሱ ላይ
ውንብድናው ላይ እንሄዳለን። መጀመሪያ ግን እንደ አቋም መያዝ ያለብን ግን ሁሉም ክለቦች የሴቶች ክለብ ሊኖራቸው ይገባል። በፋይናንስ ችግር አለባቸው ወይ? ሊኖርባቸው ይችላል።
አይ የለባቸውም።
No, ሊኖርባቸው ይችላል።
እኔ አልስማማም።
ቆይ እኔ አስጨርሰኝ። ሊኖርባቸው ይችላል። ለፋይናንስ ችግር ካለባቸው ለምንድን ነው ወደ ሴቱ የሚያዘነብሉት? ወንዱስ ላይ ችግር የለም? የፋይናንስ ችግር ሲኖር ሴቱ የሚመታው ለምንድን ነው? ስለዚህ የፋይናንስ ችግር ለጋራ ነው። አቻችለው እንዲሄዱ የተለያዩ በጀታቸውን አጣጥመው ሊሄዱ የሚችሉበትን መንገድ መቀየስ ነው እንጂ ቡድን ማፍረስ መፍትሄ አይደለም።
4 ሚሊዮን ለአንድ ተጫዋች ካወጣሽ፣ ለአንድ የወንድ እግር ኳስ ተጫዋች ያውም bench ላይ ለሚቀመጥ ካወጣን 4 ሚሊዮን እኮ የሴት ቡድንን እኮ አመቱን ሙሉ ሊያጫውት የሚችል ነው ካሰብሽበት ይተርፋል። ስለዚህ ምን እንዴ እኔ አሁን ባጀት ችግር አለባቸው እማልልሽ ለዚህ ነው መስለኝ።
No, አለ ካሉ እንደ ምክንያት የሚያቀርቡት ከሆነም መቀጣጫ መሆን የለበትም።
አዎ መቀጣጫ መሆን የለበትም ሴቱ። አዎ
መቀነስ ያለባቸውን የወንዱን ደሞዝ መቀነስ ካለባቸው የተለያዩ ወጪዎችን ቀናንሰው ቡድኑ ግን ኖሮ እንዲቀጥልና በሚቀጥላ ደግሞ survive አድርገው በጀታቸው ደግሞ የተሻለ ሊሆን የሚችልበትን መንገድ መስራት ነው የሚያስፈልገው።
ግን ሴት ልጆቻቸው የቡድን በጣም ጥሩ
ስፖንሰሮችን መጠየቅ ነው የሚፈልገው። እኔ አሁን ወደ ቤታቸው ሲገቡ ለምሳሌ የአንድ የፈረሰበት ቡድን ባለቤት ዛሬ ሴቱን ቡድን አፈረስኩ ስትል ባለቤቱ ምን እንደምትለውና እሱስ ቤቱ ሲገባ ምን እንደሚሰማው እሱን ነው።
ልጆቹ ሴት ልጆቹ
ልጆቹ ሴት ልጆቹን ራሱ ሲያይ እንዲህ በቀላሉ በቃ አፍርሼዋለሁ ብሎ ሲል ምንድን ነው የሚሰማቸው? እሱን ነው እኔ ማወቅ የምፈልገው። እንደው የህሊና ስራ ነው መስራት ያለብን እንጂ ዝም ብለን ሴት ስለሆነች ወንድ ስለሆነ አይደለም መስራት ያለብን።
መጨከን ደስ ይላቸዋል ሴቶች ላይ ብዙ ጊዜ። እና አንዳንድ ማበረታታት ያለብን ጉዳዮች ምንድነው በጣም የኔነት ስሜት ተሰምቶ ለምሳሌ መብራት ኃይል አምና በህጉ መሰረት በሴቱም በወንዱም ፈርሷል። አሁን ግን ደደቢትም ባለመኖር አለ። ግን በጣም ተጠናክሮ ከሁላችንም ተሻሽሎ እስካሁንም ድረስ ሸበሌ ቁጭ አድርጎ ወንዱንም ሴቱንም። ይሄ ማለት ምንድነው? በቃ already እምነቱ አለው ማለት ነው መብራት ኃይል ያ የሴቶችን እግር ኳስ የወንዱንም እንደዚህ ተነቃቅቼ እመጣለሁ ብሏል። እና እንዲህ ውስጥ ለምንድን ነው የማይገቡት? ልክ ማፍረስ ወይም ደግሞ ማኩረፍ ሲጀምሩ ሴቱ ላይ ነው ውጤት። እስኪ ውጤት በወንዱ ሲያጡ ምንም አታያቸውም። ፊታቸው ራሱ በቃ ይስተካከላል ምናምን ምናምን። እስኪ ወንዱ አሰልጣኙ ነው አሰልጣኛ ነው። እኔ ይሄም ብዙ ጊዜ ያለው ግን እንዲህ የሚበረታታ ለምሳሌ የኢትዮጵያ ንግድ ባንክ እቅዱ ቀጣዩ ሁለተኛ ቡድን ማቋቋሙላ ነው።
በቦርድ ደረጃ ነው የሚመራ። ለእያንዳንዳችን ሁላ ይሄ ነገር እንደሚደረግ ተነግሮናል። እንደዚህ አይነት ክለቦችን ማበረታታት፣ እንደነቶችን ማጠናከር። ግን የሀገራችን ትልቅ ክለብ ሆኖ እኔ ትራንስፖርት ስለሌለ አንሄድም፣ ባጀት ስለሌለን አንሄድም። ቅድም መሲ እንዳለችው ለምንድን ነው ወንዱን በ plane ልኮ እንደው እስኪ በጥሩ መኪና እንኳን ሴቶችን ለመላክ የማያስበው? እንደው በተወሰነ መልኩ እንኳን እስኪ እኛ እኮ ትልቁን እንፈልግ አይደለም። አሁን ብዙ ጊዜ ይሄ ትልቁን ነገር እስኪ 80 ዓመት የቆየ 80 ዓመት ይባል እስኪ፣ ግን ጭራሽኑ በምንም አለክም በምንም አለክም ብለህ ቤት ቁጭ ብለህ አዲስ አበባ ትወዳደራለህ የምትለው ምን አይነት ህሊና ቢኖርህ ነው? ምንድን ነው ትልቅነት ያንተ ሹመት ያንተ በአገር ደረጃ ስላንተ ዝና የሚወራ ምን ምን ስለሆንክ ነው? ምንም እኮ አይደለም። ስለዚህ ሴቱ ላይ የምታወርደውን አንዳንድ ክለቦችም አሉ ወንዱ ላይ የተከፉበትን አሰልጣኝ ሴቱ ጋር ምንድነው ዕዳ የተሸከሙ?
ይሄም አለ፣ እውነት ነው። ይሄም አለ።
አሁን ምንድነው ምን ኃጢአት ሰርተዋል?
መወርወሪያ ያደርጉታል።
በቃ ምንድነው የተሸከሙት? ወይ መውደቂያ ለምን ያደርጉታል? እኔ የምናገረው አሁን ለሙያው ነው። ምንም ምንም ምክንያቱም በዚህ ሙያ አገሬንም ወክያለሁ፣ ክለቤንም ደጋግሜ ወክያለሁ፣ ብዙ ወጣቶችን አፍርቻለሁ፣ ነገም አፈራለሁ ብዬ አስባለሁ። በእጅ ተመርጬ አልመጣም፣ በእጅ አልወርድም። በእጅ የተመረጡት ሰዓቱ ሲደርስ ይወርዳሉ፣ ሰዓቱ ሲደርስ ይወጣ። ልክ ሊወርዱ ሲል እኛን መለማመጥ ባለሙያተኞች ክለቦች የክለብ አለቆቻችን እንዲመረጡ በሚዲያ እንድናወራላቸው ምናምን። ዛሬ ግን እያሉ አያናግሩም፣ ለመስራት ፈቃደኛ አይደሉም። አወራክ ብሎ አንተን ለመቅጣት አንተን ለመናገር ነው የሚፈልጉት። ስራቸውን በአግባቡ አይሰሩትም። ስለዚህ ዞሮ ዞሮ ሊታሰብበት ይገባል። በውድድር ፕሮግራም ጥሩ ነው ብለን ብታስበው፣ እንደገና ደግሞ በስልጠና ጥሩ ነው ብለህ ብታስበው፣ ከታች ግን ካልተሰራ ምንም ዋጋ የለውም።
በጠራራ ፀሐይ የሚያጫውቷችሁም ነገር አለ እኮ። እኛ አሁን ስቴዲየም የወንዶቹን ትልቅ ጨዋታ ለማየት ስንሄድ
አይ 12 ሰዓት 2 ሰዓትም መርዶ በሚነገርበት ሰዓትም ነበረ፣ ከባድ ነበረ። ዘንድሮ ተስፋ አደርጋለሁ። ያው ሜዳውም load ኡ ስለማይበዛ 10 እና ያው 11 መጥቷል እስካሁን ድረስ ዘጠኝም መጥቷል፣
ግን 6 ሰዓትም አለ እኮ ጨዋታ አይደል?
ዘጠኝም መጥቷል።
ዘጠኝም መጥቷል።
ጥሩ ነው።
ዘንድሮ ያው ተስፋ የማደርግበት ስም ብጠራ ደስ ስለማይለኝ ነው። ዞሮ ዞሮ ግን
ክፍተቶች ስለተገኙ አሁን ጥሩ ነው
እኮ ክፍተት ስላለ ነው እንጂ ሆን ተብሎ ታስቦበት አይደለም እኮ።
አይደለም።